የሙሌ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በጠየቃችሁኝ ጥያቄ መሰረት ሁለት ጥያቄዎች አሉ። ለዛ መልስ የሚሆነውን ነው። ጥያቄያችሁን የመጀመሪያው ጥያቄ የጠፋብንን password እንዴት ማግኘት እንችላለን? የፌስቡክ፣ የቴሌግራም፣ ኢሞ፣ ዩቲዩብ፣ ዋትሳፕ whatever የምትጠቀሟቸውን application ኖች password ኡን ብትረሱት እንዴት ማግኘት እንደምትችሉ አሁን በቀጣይ በምናየው ቪዲዮ አሳያችኋለሁ። ቀጥሎ ደግሞ ሁለተኛው ጥያቄ ምንድን ነው? እንዴት ኦንላይን ላይ ተከታታይ ወይም ምርጥ ምርጥ movie ዎችን እንዴት ማየት እንችላለን? የሆሊውድ movie ዎችን እንዴት ማየት እንደምንችል ነው ማሳያችሁ። የመጀመሪያውን እንመልከት። ለቻናሌ አዲስ የሆናችሁ እዚህ ላይ screen ላይ እንደምትመለከቱት ሙሌ ቲዩብ የሚለውን channel subscribe በማድረግ ቤተሰብ ይሁኑ። ቴክኖሎጂ ነክ መረጃዎች ወዲያው በፍጥነት እንዲደርሳችሁ ቻናሌን subscribe፣ like፣ share ማድረጋችሁን አትዘንጉ። ወደ መጀመሪያው ቪዲዮ እንሄዳለን። መጀመሪያ ላይ ቀጥታ ምናችን ላይ እንገባለን፣ ዩቲዩባችን ላይ እንገባለን። ዩቲዩባችን ላይ በቀጥታ በመግባት አንዴ ስንጫነው ዩቲዩባችን ይከፍታል። እንደምትመለከቱት ዩቲዩባችን profile ምልክቷን አንዴ እንላለን። ዩቲዩባችን በዚህ መልኩ ስንጫን እዚህ my Google account የሚለውን አንዴ እንጫናለን። ስንጫን በዚህ መልኩ ይደርልናል ማለት ነው። ከዛኛ ወደ ጎን slide በማድረግ ወደ ጎን እዚህ ላይ home የሚል አለ፣ personal information አለ፣ data and privacy የሚል አለ። በዚህ ጋር ወደዚህ በመጫን security የሚለውን አንዴ እንጫናለን። እንደምታዩት እዚህ security የምትለዋን አንዴ እንጫናለን። ከዛ ወደ ታች እንሄዳለን። እናንተ አንብቡት። በዚህ መልኩ ወደ ታች slide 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 እያደረግን ስንሄድ እዚህ ጋር password manager የሚል አለ። አንዴ እንጫነዋለን። Password manager የሚለው በዚህ ስንጫነው ያመጣልናል ማለት ነው። እዚህ ጋር እንደምትመለከቱት Amazon.com አለ። እዚህ ላይ እንዳለ የምትጠቀሟቸውን application ኖች password ኣችሁን ቁጭ ያደርግላችኋል ማለት ነው። እዚህ ጋር እንደምትመለከቱት የፌስቡክ password አለ፣ የFlickr.com አለ፣ የጉግል አለ፣ የኢንስታግራም አለ፣ የሜሴንጀር አለ፣ የፔፓል አለ፣ ትዊተር፣ እያንዳንዳቸው የምትጠቀሟቸውን ጉግላችሁን sign in አድርጋችሁ በከፈታችሁት ኢሜይል መሰረት እያንዳንዱን የ application password ኣችሁን ቁጭ ነው የሚያደርግላችሁ ማለት ነው ጓደኞቼ። በዚህ መልኩ የጠፋባችሁን የማንኛውንም password ማግኘት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት search 13 password ቢያንስ 13 password ኦችን እዚህ ላይ ያስቀምጦልኛል ማለት ነው። የእናንተም የጠፋባችሁን ማንኛውንም password በዚህ መልኩ ማግኘት ትችላላችሁ ማለት ነው። ለምሳሌ ፍሊከርን ልመልከት። ፍሊከርን ብመለከት የእንትኔን ያመጣልኛል፣ የሞባይሌን pattern መጀመሪያ ትሰጡታላችሁ የሞባይላችሁን pattern። በቀጥታ በዚህ መልኩ የአይን ምልክቷን ስትጫኑ ምናችሁን ያሳያችኋል ማለት ነው። Password ኣችሁን ቁጭ ያደርግላችኋል ማለት ነው። እኔ እናንተ እንዳትመለከቱት ስለፈለግኩኝ pattern ኡን አላሳያችሁም። እዚህ ጋር የምታዩትን የአይን ምልክት ስትጫኑ password ኣችሁን ቁጭ ያደርግላችኋል ማለት ነው። የማንኛውንም በኢሜይል ከከፈታችሁ እያንዳንዱን password ኣችሁን በዚህ መልኩ ማግኘት ትችላላችሁ ማለት ነው። መቀየር ከፈለጋችሁ ደግሞ edit በማለት ትቀይሩታላችሁ ማለት ነው ጓደኞቼ። ይህን ይመስላል የመጀመሪያው ጥያቄ መልስ የሚሆነው፣ የብዙዎቻችሁ ጥያቄ መልስ ይሆናል ብዬ ተስፋ አደርጋለሁ። ወደ ሁለተኛው እንመለሳለን። ወደ ሁለተኛው ስንመለስ ፊልሞችን መመልከት እንችላለን የሚለውን ጉግል ላይ አንዴት በመጫን ጉግላችን ላይ አለን ጉግል ላይ እንጽፋለን። Yes Movies ብለን እንጽፋለን ማለት ጓደኞቼ። Yes ሳትነጣጥሉት ጀመር ስትጽፉት ያመጣል፣ ራሱ website ኡን ያመጣላችኋል ማለት ነው ጓደኞቼ። Yes Movies ብላችሁ search ስታደርጉ በዚህ መልኩ search ያደርግላችኋል። በቀጥታ መጀመሪያ ላይ የሚመጣላችሁን በቀይ ምልክት ያለበትን አንዴ watch free ስታደርጉ ያላችኋል። እዚህ ላይ home ያለ አሁን home ላይ አንዴ እንጫለን። ከጎን ያመጣልን የፈለግነውን search ማድረግ ሁሉ search ማድረግ እዚህ ላይ የሚመጡልን የፈለግነው ፊልሞች በተከታታይ እንችላለን ማለት ነው። እዚህ ላይ እንደምታዩት ምርጥ ፊልሞች አሉ። እነዚህንም መመልከት እንችላለን ኦንላይን ላይ ማለት ነው ጓደኞቼ። ይህን ይመስላል። ለምሳሌ search አድርገንም መመልከት እንችላለን። ይኸው search bar ዋን አንድ ስንጫናት search ቦታ ያመጣልናል። Search በማድረግ ቪዲዮ ማየት መመልከት እንችላለን ማለት ነው ጓደኞቼ። የዛሬ ቪዲዮ ይህን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እስክንገናኝ Bye bye፣ ደህና ቆዩኝ።